السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ሁላችሁም በያላችሁበት የአላህ እዝነት ራህመት በእናንተ ላይ ይሁን። ኢትዮጵያ ሀገራችንንም ሰላም ያድርግልን። እንዲሁም በእስር ቤት የሚሰቃዩ ወገኖቻችንንም ሁላቸውንም በቅርብ ቀን ለሀገራቸው ያብቃቸው። እና እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? እንዴት ይዟችኋል የማዳም ቤት ስራ? ሰላም ናችሁልኝ ወይ? አንዳንድ እህቶች የአረብ ሀገር ትዳር እዳ ነው ይላሉ። እህቴ መጀመሪያ ምርጫሽን አሳምሪ። ኢትዮጵያም እያየነው ነው። ኢትዮጵያ አግብተውም የመጡትንም እያየናቸው ነው። እዛ ሀገርም ደግሞ አግብተው ጥሩ ህይወት የሚኖሩትን እያየናቸው ነው። ኢትዮጵያም ደግሞ አግብተው ትዳራቸው የፈረሰ እያየን ነው። እዚህም ደግሞ አረብ ሀገር አግብተው ትዳራቸው የፈረሰ እያየን ነው። ከደህናው ያጋጥመኝ በሉ እንጂ ትዳር የትም ቦታ ያው ነው። አንቺ ግን እህቴ ምርጫሽን አሳምሪ። ምርጫሽን አሳምሪ ስልሽ ከሱስ ነፃ የሆነ፣ ከሲጋራ ማጨስ፣ ከጫት መቃም፣ ከሽሻ ማጨስ ነጣ የሆነውን ባል ምረጪ። አንደኛ በዲኑ ጠንካራ የሆነ አንቺንም ሊያከብርሽ ይችላል። ዲን ግን ከሌለው፣ ያላህን ትዕዛዝ ያላከበረ አንቺን አያከብርም። መጀመሪያ ዲኑን አይተሽ ምረጪ፣ አህላቁን፣ ከዛ የሚሰራቸው ተግባራቶች አይተሽ ምረጪ እንጂ ትዳር ኢትዮጵያና አረብ ሀገር ተብሎ የሚከፋፈል አይደለም። ከደህናው ጋር ያጋጠመው ሰላም ይኖራል። ኢትዮጵያም ቢሆን ከደህናው ጋር ያጋጠመው ሰላም ይኖራል። እዚህም ቢሆን ከደህናው ጋር ያጋጠመው ሰላም ይኖራል። ከመጥፎ ጋር ያጋጠመው ደግሞ እዚህም ኢትዮጵያም ያው ነው እህቴ። ጊዜ ታክሲ አይደለም፣ ቆሞ አይጠብቅሽም። ስደት ደግሞ ለ2 አመት ብለን ወጥተን 10 አመት ከዛ በላይ እያስቆጠርን ነው ሁላችንም። ግን ትዳር ሳትይዢ ልጅ ሳትወልጂ ዝም ብለሽ እየለፋሽ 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 ሞት ቢመጣ ዓይንሽን በዓይንሽ ሳታይ፣ ትዳር ሳትይዢ፣ ልጅ ወልደሽ እናትነትን ሳታዩ ጊዜሽ ያልፋልና ደህናውን መርጠሽ ትዳርሽን ያዢ ነው ምልሽ እንጂ የአረብ ሀገር የኢትዮጵያ እያልሽ አታማርጪ። ኢትዮጵያ ራሱ ብንሄድ ራሱ እዚሁ አረብ ሀገር ያለውን ፀሐይ መቶት ለፍቶ ያገኘውን እዚሁ እንደኛው ብር እንዴት እንደሚገኝ የዲካምን ልክ የሚያውቀው፣ የስራ ልክ የሚያውቀው እዚሁ አረብ ሀገር ያለው ይሻልሻል እንጂ ኢትዮጵያ ያለው እህቴ ላንቺ አይጠቅምሽም። ኢትዮጵያ ያለው የሚጠቅምሽ ከኪስሽ ያለችው ገንዘብ እስካለቀች ድረስ ብቻ የኔ ውድ እወድሻለሁ ይልሻል። የኪስሽ ብር ካለቀች በኋላ ግን ትቶሽ ይሄዳል። እመኚኝ እህቴ። የዚህ ሀገር ግን ከሆነ እንዳንቺው የዲካምን ልክ የሚያውቀው፣ ብር እንዴት ተሰርቶ የሚያውቀው ካገባሽ ግን እሱም አንቺም ሰርታችሁ ተዛዝናችሁ ትኖራላችሁ። ኢትዮጵያም እያየናቸው ነው። ከዚህ እየገቡ ብራቸውን ሙጥጥ አድርገው ለወንድ ካበሉ በኋላ እንደገና ወደ ሌላ ሀገር እየተሰደዱ ነው እህቶቻችን። እያየን ነው፣ እየሰማንም በአይናችንም እያየን በጆሮአችንም እየሰማን ነው በተለያዩ social media ዎች። እና እህቴ የአረብ ሀገር ትዳር እዳ ነው አትበይ። እዚሁ አገርሽ እዚሁ አረብ ሀገር ያላችሁ እዚሁ እንደ እናንተው ልፋት የቀመሰውን ከተማ ተቀምጦ የሴት ብር የሚበላውን ምርጫችንን ማሳመር ነው አንደኛ። እዚህም ሀገር እኮ ሆነው የሴት ብር የሚበሉ አሉ። ሁለት ሶስት እያገቡ ንግድ የሚነግዱ አሉ በብር። ግን እኛ እንደነዛ ያሉትን ሳይሆን ማግባት ያለብን ስራ የሚሰራውን ጠንካራውን ነው ማግባት ያለብን እንጂ እኛ እዚህ አረብ ሀገር ያለን እህቶች በአጠቃላይ ኢትዮጵያ ብንገባ ራሱ ለብራችን ብለው ነው እንጂ የሚወዱን እኛን አይደለም የሚወዱን። ብራችን፣ ገንዘባችን። አሁን ከዛ ሀገር የሄደች ኢትዮጵያ ምን አላት ነው የምትባየው? ምን አላት? በፊት እሱ ምን አለው ከብሎ ነበረ ቤተሰብ ሲጠይቅ ልጃችሁን ስጡኝ ብሎ የሚገባው። አሁን ደግሞ አንቺን ምን አላት ነው የምትባየው። ስለዚህ እህቴ እዚሁ እንዲያንቺው ስደትን የቀመሰው፣ በረሃን አቋርጦ የመጣው፣ ራብን ውሃ ጥምን የሚያውቀው እዚሁ በስደት ላይ የለፋው ይሻልሻል አንቺ ማለት ነው። እንደ እህትነት ምክሬ ነው እንጂ ኢትዮጵያ ቁጭ ብለው እስኪ ከአረብ ሀገር ሚስት ፈልጉልኝ የሚሉ ሞልተዋል። መኪና ያላት፣ ቤት ያላት የሚሉ አሉ። ለገንዘብ የሚያገቡ ገንዘብሽን ስትከለከያቸው ደግሞ ትተውሽ ይሄዳሉ። ወይም አንቺ ገንዘብሽን አብልተሽ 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 እነሱ ትተውሽ ሲሄዱ ውስጥሽ ተጎድቶ እንደገና ወደ ስደት ትሄዳለሽ ማለት ነው። እና እህቴ ይህ ከመሆኑ በፊት ራስሽን ጠብቂ። ቤተሰብ ያለሽን ስሚ። እኛ አብዛኞቻችን ቤተሰብ ያለንን አንሰማም። ቤተሰብ ለኛ ምርጥ የተባለውን ነገር ነው እንጂ የሚመርጡልን ለኛ ውዳቂ ነገርና እኛን የሚጎዳ ነገር አይመርጡልንም። እና ውዶቼ የአረብ ሀገር ትዳር፣ የአረብ ሀገር ትዳር፣ የአረብ ሀገር ትዳር አትበሉ። ከዚህም ሄደው ኢትዮጵያ ያገቡትን እያየናቸው ነው። እንዲያው ከ110 ቢሆኑ ነው ትዳራቸው የሰመረላቸው። ብራቸውን ካበሉ በኋላ እንደገና መልሰው እየተሰደዱ ነው፣ እያየናቸው ነው። እና እህቶቼ ስደት ላይ ያላችሁ እዚሁ ስደት ላይ ያለውን ደህናውን መርጣችሁ ገጠር የሚሰራውን ብር ያለውን ባይኖረው ራሱ ሰርታችሁ የምታድጉትን ስራ የሚወደውን ምረጡ። ከተማ ለባብሶ ምናምን ፈርዞ ተወልሎ የሚቀመጠውን artificial እቃ ሳይሆን ጥሩውን ነገር ምረጡና ትዳራችሁን ኑሩ። ዱንያ አታማክርም፣ ሞት መቼ እንደሚመጣ። ህይወት ደግሞ ከዛሬ ነገ ትውያለሽ፣ ታድሪያለሽ፣ ሞት ይመጣል። ስለዚህ እህቴ ትዳርሽን ይዘሽ ደስተኛ ሆነሽ በህይወትሽ ባለሽ ተብቃቅተሽ ኑሪ ነው እምልሽ እህቴ። የዛሬው ያለኝ የእህትነት ምክሬ ይህን ይመስላል። በቀጣይ ደግሞ በአዲስ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። ሁላችሁም ሰላማችሁ ብዝት ይበልልኝ በያላችሁበት ሰላማችሁ ይብዛ። ክፉ አያግኛችሁ፣ ከደህናው ጋር ይግጠማችሁ። ትዳር ያልያዛችሁ ትዳራችሁን ያዙ። ትዳር የያዛችሁም ትዳራችሁ ያማረ ይሁንላችሁ። የመተሳሰብ የመቻቻል የፍቅር ህይወት ያርግላችሁ። ሁላችሁም በያላችሁበት ዓለም ዳርቻ ሰላም ሁኑልኝ፣ ሰላም ቆዩልኝ። በሰላም እስከምንገናኝ በቀጣይ ፕሮግራም አሰላሙ አለይኩም ወራህመቱላሂ ወበረካቱ።